ቅዱስ አሐዱ አምላክ አሜን። ደብረ እግዚአብሔር ደብር ጥሉል፣ ደብር ርጉዕ ወደብር ጥሉል፣ የእግዚአብሔር ተራራ የለመለመ ተራራ ነው። የጸና ተራራ ለምለም ተራራ ነው። መዝሙረ ዳዊት መዝሙር 67 ቁጥር 15። ክቡር አባታችን ሊቀ ጠበብት ሀብተ ማርያም የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባቶቼ የዚህ ደብር አገልጋይ ካህናት፣ ቀሲስ ጌትነት፣ ቀሲስ ተስፋዬ፣ ከአዲስ አበባ ድረስ ለአገልግሎት የመጣ ወንድሜ ሊቀ መዘምራን ቴዎድሮስ ዮሴፍ፣ ዲያቆናት ወንድሞቼ፣ የሰንበት ትምህርት ቤት አባላት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ይመስገን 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 የምንልበትን አንደበት የከፈተ የባረከ በመቅደሱ የሰበሰበን በሰንበት የሞላን ያዳነን በቅዱስ አጠራር የጠራን የተቤዠን በኃይል ሳይሆን በፍቅር የሚገዛን ገዥነቱና አምላክነቱ እንደ ካህናት በሹመት እንደ ነገስታት በጉልበት እንደ ጣዖት በሐሰት ያይደለ ንጉሥ በባህሪው ቅዱስ በባህሪው የሆነ ፈጣሪ ዓለማት አንጻኢ ዓለማት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ደብረ እግዚአብሔር ደብረ ጥሉል፣ ደብር ርጉዕ ወደብር ጥሉል፣ ለምንት ይትኔስኡ አድባር ርጉዓን፣ ደብር ዘሰምሮ እግዚአብሔር የኀድር ውስቴቱ። የእግዚአብሔር ተራራ የለመለመ ተራራ ነው። የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ይህንን ተራራ ያድርበት ዘንድ ወደደው ይላል። ስሙ ለዘላለም የተመሰገነ ይሁን አምላካችን። ዛሬ የመስቀል የመጨረሻ በዓላችን ነው። የእመቤታችን የብዙኃን ማርያም። በዚህ መስቀልን በምናከብርበት በወርኃ መስከረም ዛሬ የመጨረሻው የመስቀል በዓል በሀገራችን ይከበራል። እሱም በግሸን ደብረ ከርቤ የብዙኃን ማርያም ተብሎ ይከበራል። ይህንን በዓል ነው የምናከብረው ዛሬ። የመስቀሉ ታሪክ በጣም ሰፊ ነው። ዛሬ በዓሉን የምናከብርበት ዋናው ምክንያት መስቀሉ በሀገራችን ስላለ ነው፣ ስለገባ ነው፣ የገባበት ቀን ስለሆነ ነው። የእመቤታችንን በዓል ከመስቀሉ ጋር የምናከብርበትን ምክንያት ደግሞ ኋላ እነግራችኋለሁ። በአጭሩ ሰንበት ትምህርት ቤት ወንድሞቻችንም እንደዘመሩት ሕፃናቱም እንደዘመሩት ከመስቀል ጋር የተገናኘ ቀለምና ዝማሬ ነው። በግሸን ደብረ ከርቤ ተራራ ላይ በዛሬው ዕለት ማህሌቱ በሁሉም አድባራት ይቆማል። በተለይ ግሸን አምባ ግሸን ላይ እመቤታችንና እግዚአብሔር አብ። እግዚአብሔር አብ የሚቆሙት የቦታው ሊቃውንት ናቸው። የመስቀል በዓል ስለሆነ መስከረም 21ን አድምቀው የሚቆሙት እግዚአብሔር አብ ነው። በእመቤታችን ደግሞ ማህሌቱ ይቆማል። ነገር ግን እንግዶች ናቸው በብዛት የሚቆሙት። የእመቤታችንን በዓል ደግሞ የሚቆሙት የግሸን ሊቃውንት ጥር 21 ቀን ነው። በሁሉም ቦታ በዓላት ከምን ጋር እንደሚገናኙ ነግራችኋለሁ። ዛሬ ደግሞ በዚህ ደብር ቅዳሴው ሲቀደስ የተቀደሰው የሰለስቱ ምዕት ቅዳሴ ነው። 318ቱ ሊቃውንት እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው የደረሱት በመንፈስ ቅዱስ ያስቀመጡልን የቅዳሴ ድርሰት ነው። በረከታቸው ይደርብን በሁላችን። ለምን የብዙኃን ማርያም እንደተባለ ከሰለስቱ ምዕት ታሪክ ጋር አገናኝተን እናያለን። ርዕሴን የመረጥኩት ከተራራ አንጻር፣ ተራራ ከፍ ያለ ቦታ ነው። ተራራ ሁሉን ወደ ታች የሚያዩበት ነው። ተራራ ጠላትን ለማጥቃት የሚመሸግ እድለኛ ምሽግ ነው። ጥሩ ጦር በውጊያ ጊዜ ጠላቱን እንደ ልቡ የሚያደንቀው በጥንት ጊዜ ተራራ ላይ ወጥቶ ነው። ተራራ ላይ የመሸገ ጦር ወይንም ሰልፍ ከታች የሚመጣበትን ጠላት ከርቀት ማየት ይችላል። ያሸንፋልም፣ ይመክታልም፣ ይመልሳልም፣ ይጥላልም። ስለዚህ ተራራ ከፍታ ቦታ ነው። አንድም ተራራ በሰላማዊ ሕይወት ውስጥ ለሁሉም ከርቀት የሚታይ ነው። ተራራ በተራራነቱ ይታያል። ተራራ ውስጥ መመሸግ ደግሞ ከሌሎች በተሻለ መልኩ ከፍታን ይሰጣል። ተራራን ወደ እግዚአብሔር ስናመጣ ደግሞ መዝሙረኛው ዳዊት የእግዚአብሔር ተራራ የለመለመ ተራራ ነው ይለናል። የጸናና ለምለም ተራራ ነው የእግዚአብሔር ተራራ ይለናል። ጽናቱ ምንድን ነው? ልምላሜ ምንድን ነው? ደብረ እግዚአብሔር ደብር ጥሎ ለምንት ይትነሥኡ አድባር ርጉዓን ይልና ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ፣ እግዚአብሔር የመረጠው ተራራ ስለሆነ ያድርበታል ይላል። አሁን የምነግራችሁ ስለ ብዙ ተራሮች አይደለም። እግዚአብሔር ስለመረጣት አንዲት ተራራ ነው። ክብርና ምስጋና ለስሙ ይሁን። እንግዲህ ስለዚህ ተራራ ከማውራታችን በፊት እግዚአብሔር ብዙ ታላላቅ ተአምራትን በሕዝቦቻችን አድርጓል። ተራራ የብዙ ነገሮች መገለጫ ናቸው። ለምሳሌ ያህል አባታችን አብርሃምን እግዚአብሔር ከባረከው ልጅ ከሰጠው በኋላ የተስፋውን ልጅ ይስሐቅ እንዲያርድለት ጠርቶት ልጁን ይስሐቅን ለእግዚአብሔር ለአምላኩ ሊሰዋ ይዞ የሄደው አባት በልጁ ፋንታ በግ ያገኘው ተራራ ላይ ነው። ትልቁ የጸናው ተራራ ነው። የረበሸና እግዚአብሔርን ያስቸገረው ግማሽ ሚሊየን ሕዝብ በእግዚአብሔር ላይ አምጾ በተለያዩ አማልክትን በመከተል እንዳይቅበዘበዝ እግዚአብሔር ስለወደደ ለሙሴ ጽላቱን ሊሰጠው የጠራበት ከፍታ ስፍራ ተራራ ነው። የሲና ተራራ ይባላል። ተራራ ከፍታ ስፍራ። ዓለምን ለማዳን የሚመጣውን ጌታ የምትወልደው የብዙኃን እናት፣ በዛሬው በዓል አጠራር ቤዛዊተ ኩሉ ዓለም፣ ከሁሉ የምትበልጠው ድንግል ማርያም የተወለደችው ተራራ ላይ ነው። ማዳኑ በከፍታ እንዲታይ እግዚአብሔር ይህንን አደረገ። በቤተልሔም ዋሻ በግርግም ሲተኛ የገባበት ዋሻ ላይ የሚገኘው ስፍራ ከፍታ ስፍራ ነው። ስለዚህ ተራራ ከፍ ያለ ስፍራ ነው። ሁሉን ነገር ወደ ታች መመልከት የሚያስችል። ስለ ተራራ የሚያህል ካልን እግዚአብሔር በከፍታ ስፍራ ላይ ትውልዱን ይጠራል። መድኃኒተ ዓለም ኢየሱስ ክርስቶስን ሲያርግ ወደ ተራራ ነው የጠራቸው። ነገረ ምጽአቱን የሚያስተማራቸው በተራራ ላይ ነው። ወርቃማው ስብከት የሚባለው የተራራው ስብከት ነው። ከማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 8 የምናገኘው ስብከት የተራራው ስብከት ይባላል። ከስብከቶች ሁሉ ትልቁ የጌታ ስብከት ተራራ ላይ ሆኖ ነው ያስተማረው። ነገረ ምጽአቱን ለደቀ መዛሙርቱ የተረከው በተራራ ላይ ነው። እንግዲህ ተራራ ከፍታ ስፍራ ነው። እግዚአብሔርም ከፍታችን ነው። ስሙ የተመሰገነ ይሁን። አሁን የእግዚአብሔር ተራራ ከፍ ያለ ተራራ ነው አለ። በተራራ ላይ ለነቢያቱ ሁሉ ሲገለጥ የነበረ እግዚአብሔር አሁን ለዘላለም የሚገለጥበት አንድ ተራራ አዘጋጀ። ገላትያ ላይ እንደተናገረው ሐዋርያው ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ወደ ዓለም ላከ ይላል። ከተራራ ላይ የተወለደው። እግዚአብሔር በተለያዩ ተራራዎች ላይ ሲገለጥ ኖሯል። በሐዲስ ኪዳን ግን ለመጨረሻ ጊዜ ለትውልዱ ሁሉ የሚገለጥበት አንድ ተራራ አዘጋጀ። ያም ተራራ ከፍታ ነው። ይህም ተራራ ለምን ከፍታ ተባለ? ተራራ ከታች ካሉት ሰዎች ከፍ ያለ ስፍራ ነው። ከሜዳ ብያቸዋል። ከሁሉ የሚበልጥ ነው። ስለዚህ እግዚአብሔር ወደ ተራራ መጣ። ያችን ተራራ የለመለመችዋ የእግዚአብሔር ተራራ፣ የጸናችው የእግዚአብሔር ተራራ ድንግል ማርያም እናታችን ናት። ስሟ ለዘላለም የተመሰገነ ይሁን አምላካችንና። ስለዚህ እግዚአብሔር በተራራ ላይ ተገለጠ። ነቢዩ ዳንኤል ያለ እጅ ተፈንቅሎ ሁሉን ያደቀቀ ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ዘውእቱ ቃል ይላል። ይህ ቃል የተባለ ያለ እጅ ከተራራ ተፈንቅሎ ሲወርድ ያየው ራእይ አለቱ ክርስቶስ ነው። እብን ዘመነንዋ ነደቅት ወይእቲ ኮነት ርእሰ ማዕጠንት ወነካሪት ለአዕይንቲነ። መዝሙር 17 ላይ ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ፣ ይህችም ይላል ለዓይናችን ድንቅ ነገር ናት አለ። ድንጋዩ አለቱ ክርስቶስ ነው። መዝሙር 17 ቁጥር 1 አለቴ ነህ አምባዬ ነህ ይለዋል። ስለዚህ የከበረው አለት፣ ትውልዱ ከሞት የሚያመልጥበት አለት ከተራራ ላይ ሲፈነቀል ዳንኤል በትንቢቱ አየ። ተራራዋ እመቤታችን ናት። ለዚህ ነው አባ ጊዮርጊስ ዘጋስጫ ትትለዓሊ እምአድባር ወእምአርእስተ አውግር ነዋኃት ናዐብየኪ ኦ ቡርክት ማኅፈደ መለኮት ማርያም፣ የመለኮት ማደሪያ ማርያም ሆይ ከተራራዎች ሁሉ ከፍ ከፍ ትያለሽ፣ ከታላላቆች ነቢያት ትበልጫለሽ ማለት ነው። ተራራ የነቢያት የቅዱሳን ምሳሌ፣ ፍጻሜው ተራራ የእመቤታችን ምሳሌ ነው። ድንግል ማርያም ተራራ ናት። ትትለዓሊ እምአድባር ከተራራዎች ትበልጫለሽ፣ ወእምአርእስተ አውግር ነዋኃት ከትልልቆቹ ከተራሮች ሁሉ ከሚበልጡት ተራሮች ትበልጫለሽ። ተራሮች የተባሉት ነቢያት፣ ሐዋርያት አባቶቻችን ናቸው። ታላላቆቹ ተራሮች የተባሉት አበው ናቸው። አበው ቀደምት። ስለዚህ ድንግል ማርያም የቀደሙ አባቶች ከሞት ወደ ድልድይ የተሻገሩ፣ ከሞት ወደ ሕይወት የተሻገሩባት ድልድይ ናት። የፍጥረቱን መጀመሪያ የታደሰባት እርሷ ናት። ስለዚህ አንቺ ትትለዓሊ እምአድባር ከተራሮች ትበልጫለሽ አላት። ድንግል ማርያም ተራራ ናት፣ ከፍታችን ናት። እግዚአብሔርን ለማየት ድንግል ማርያምን ማየት ያስፈልጋል። ተራራውን ሳናይ በተራራው ላይ ያለውን ሰው ማየት የምንችልበት አይኖችና አቅም የለንም። መጀመሪያ ተራራውን ማየት ያስፈልጋል። አያችሁ፣ እግዚአብሔርን ማየት የሚችል ማንም ሰው የለም። ለእግዚአብሔርሰ አልቦ ዘርእዮ ግሙራ። እግዚአብሔርን ያየው ሰው አንድ ሰው የለም። ነገር ግን በአባቱ እቅፍ ያለው ልጁ ኢየሱስ ክርስቶስ ተረከው። ክብርና ምስጋና ለስሙ ይሁን። እንዴት ተረከው? በስጋ ተገልጦ እግዚአብሔር ታየ ነው መልእክቱ። ስለዚህ እግዚአብሔርን አካል ያየንበት ተራራ ድንግል ማርያም ነች። እግዚአብሔር የታየው በስጋ ማርያም በክበበ ትስብእት ነው የታየው። እንዲሁ ሊታይ የሚችል አይደለም። ስለዚህ ያቺ ተራራ ሰብስባ የያዘችው አለቱን ማለት ነው። አለቱ የተገለጠባት ተራራ ድንግል ማርያም እናታችን ናት። ስለዚህ የእግዚአብሔር ተራራ የለመለመ ተራራ ነው ይላል። የጸና ተራራና የለመለመ ተራራ ነው። ድንግል ማርያም ጽንዕት ናት፣ የጸናች ናት። እግዚአብሔርን በመፍራት የኖረች ናት። በድንግልና ጽንዕት ናት። አልባቲ ሙስና፣ ነውር የሌለባት፣ ኵለንታኪ ሠናይት እንተ ኀቤየ አልብኪ ነውር ወኢምንትኒ በላዕሌኪ፣ ሁለንተናሽ ውብ ነው፣ ነውር የለብሽም ይላታል። ስለዚህ እግዚአብሔር ከሰማይ ወደ ምድር ተመለከተ። ተራራ የሚወደው እግዚአብሔር ለሙሴ በተራራ ላይ ተገለጠ። ጽላቱን በተራራ ላይ ሰጠ። ለአብርሃም በተራራ ተገለጠ። የተስፋው ልጅ ይስሐቅ እንዳይሰዋ በጉን በተራራ ላይ ሰጠ። ስለዚህ መርከቧን ሊያተርፋት በአራራት ተራራ ላይ አስቀመጠ። ተራራ ማስመለጫው ነው። ስሙ የተመሰገነ ይሁን። ስለዚህ አሁን ደግሞ እግዚአብሔር አንድ ተራራ ፈለገ የሚገለጥበት፣ ሕያው ተራራ፣ ነፍስና ሥጋ ያለው ተራራ። እግዚአብሔር ነጸረ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ። እግዚአብሔር ከሰማይ ወደ ምድር የሚያርፍበት ተራራ ፈለገ። ምድር ሁሉ ቆሽሻለች። እግሮቹ ሊረግጡት የሚችል አንድ ንጹሕ ተራራ ፈለገ። የሰው ተራራ እግዚአብሔር ፈለገ። የለመለመ ተራራ ነው አለ ዳዊት። ስለዚህ አንድን ለምለም ተራራ ፈለገ። ምስራቅና ምዕራብን ሰሜንና ደቡብን ተነፈሰ፣ አሻተተ። ወአፍቀረ ሥነ ወኢረከበ ዘከማኪ፣ እንዳንቺ ያለ ንጹሕ ተራራ አላገኘም አለ። ስሟ ለዘላለም የተመሰገነ ይሁን። እግዚአብሔር ወደ ምድር ሲመለከት አንዲት ተራራ ብቻ ነው፣ ንጽሕት። ወኢረከበ ዘከማኪ ወአፍቀረ ሥነኪ፣ አንቺን ወደደ። ወሠምረ መዓዛ ዚአኪ፣ ደም ግባትሽንም ወደደ። የሚፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን አንድ ልጁ ወደ አንቺ ሰደደ። ድንግል ማርያም ተራራ። ለዚህ ነው አባ ሕርያቆስ በተራራ ሰይሟታል። ዕንባቆም ትንቢቱን የተናገረባት፣ እግዚአብሔርን ያገኘባት ትልቋ ፋራን የምትባል ተራራ ነበረች። በቅዳሴ አባ ሕርያቆስ ምን ይላታል? ቅዳሴ ማርያም ፋራን የምትባል የዕንባቆም ተራራ አንቺ ነሽ፣ መገለጫ ተራራ። ስለዚህ እግዚአብሔር በግርማውና በክብሩ የሚገለጥበት ተራራው ለምለም ነው። ማን ነው ለምለም? እመቤታችን ናት። ስለዚህ ግራና ቀኝ አየ እግዚአብሔር፣ ሰውን ፈለገ። ከሰዎች መካከል የሚወደውን አንድ ልጁን ወደ አንቺ ሰደደ አላት። አንዲት ናት እመቤታችን። ለዚህ ነው የሉቃስ ወንጌል ምዕራፍ 1 ላይ ወደ አንዲት ድንግል ዘንድ መልአኩ ተላከ ይላል። እግዚአብሔር ሊወለድ ወደ ስንት ድንግል ተላከ?
የሚለው ቃል ብቸኛዋ ማለት ነው። ድንግል ማርያም ብቸኛ ነች። ሌሎች ደናግላት በኋላ ተፈቶ አለባቸው። ሌሎች ደናግላን ከገቢር ቢነጹ ከሐልዮ አይነጹ፣ ከምኞት አይነጹም። ድንግል ማርያም ግን በሕሊናዋ ድንግል፣ በሐሳቧ ድንግል፣ በሁለንተናዋ ድንግል ናት። ስሟ ለዘላለም የተመሰገነ ይሁን። የእግዚአብሔር ተራራ እንላታለን። የለመለመችዋ የእግዚአብሔር ተራራ። ስለዚህ ድንግል ንጽሕት ወደ ሆነች ወደ አንዲት እመቤታችን ልዩ ናት። ግን ሰው ነች፣ ግን ከሰው ልዩ ናት። ከፍጥረት ሁሉ ልዩ ነች። ፍጥረት የሚታደስባት ናት። ከምድር እስከ ሰማይ የምትደርስ መሰላል ናት። መሬት ሆና ሰማይ የነካች ለምለም ተራራ። ተራራ ሰማይን የታከከ የመሬት ጫፍ ነው። ድንግል ማርያም እንዲህ ናት። ሰማይን የነካች የምድር ጫፍ ናት። ምሳሌ ዘያጸት ነው። ተራራ ሰማይን ይታከክ ይሆናል እንጂ አይነካም። ድንግል ማርያም ግን ሰማይ ነካች። እንዴት ነካች? እግዚአብሔር ወርዶ በማኅፀኗ አደረ። ፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን ልጁን ወደ እርሷ ሰደደ። በምድር ላይ የማንንም ታሪክ ብናወራ ድንግል ማርያም ጋር ስንደርስ ግን እጃችንን በአፋችን እንጭናለን። ሰው የማይችለውን ችላለችና የሲናን ተራራ ያንቀጠቀጠው እሳት በድንግል ማርያም ማኅፀን ውስጥ ተወሰነ። አስቡ፣ ሙሴ ያየው በዚያች ያ የኮሬቡ እሳት የሚያቃጥለው እሳት ለምለሟን ያላቃጠላት እንዴት እንደሆነ በድንግል ማርያም ማኅፀን ተገለጠ። ታይቶ የማትታወቅ አንዲት ዕፅ እሳት ሳይበላት ታየች። ይህቺ አመልማል ደግሞ ማን ጋር ተገኘች? እመቤታችን ሆና ተገኘች። ስሟ የተመሰገነ ይሁን አምላካችንና የእሳቱን ፍም ቻለች። ማይፈዱ ለነበልባል መርዓት ወንጌል፣ የወንጌል ሙሽራ ተገኘች። የእግዚአብሔር ተራራ ለምለም ተራራ ነው፣ የጸናም ተራራ ነው። ምን ሆነ? በልምላሜው የጸና። ድንግል ማርያም ለምለም ናት፣ አንዲት ናት፣ ልዩ ናት። የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ጌታችን ከሞተና ከተነሳ ካረገ በኋላ ሐዋርያት በአንድነት ተሰብስበው በጸሎት ይተጉ ነበረ ይላል። ስማቸውን ይጠራ ይጠራና እነዚህ ሁሉ ይላል ከሴቶችና ከኢየሱስ እናት ከማርያም ጋር አብረው ይጸልዩ ነበር። ድንግል ማርያም ሴት አይደለችም እንዴ? ንገሩኝ እንጂ አይደለችም? ናት፣ ናት። ግን ከሴቶች ጋር አትቆጠርም። አያችሁ፣ በዚህ ምድር የሕዝብ ቆጠራ ውስጥ እመቤታችን ቅድስት ድንግል ማርያም አትቆጠርም። እንዴት ስንት ሆና ትቆጠራለች? እርሷ አንድ ስትሆን ምልዕት ናት። ስሟ የተመሰገነ ይሁን፣ ጸጋ የሞላባት። ስለዚህ አንዲት ሆና ወአሐቲ ይእቲ ለእማ፣ ለእናቷ አንድ ናት። አንዲት ድንግል ንጽሕት ለትውልድ ሁሉ እናት ሆና የምትሰጥ እመቤት ስለሆነች ድንግል ማርያምን እንደ አንድ አንቆጥራትም። ስለዚህ ለብቻ ነው የምትጠራው ከሴቶችና ከኢየሱስ እናት ማርያም ጋር። ንጽሕት ናት፣ የተለየች ስለሆነች፣ ሰው ሆና የተለየች። አንድ ልጅ ስለ እመቤታችን ድንግልናና ንጽሕና ከአዳም ዘር ኃጢአት የሌለባት፣ የአዳም እርግማን የሌለባት፣ የአዳም ዘር ሆና የአዳም እርግማን ያልነካት ለምለም እንደሆነች ሲናገር ምን አለ? ድንግል ማርያም ዕንቁ ናት አለ። የቅዱስ ያሬድን አንስቶ ስለ ዕንቁ ሲያብራራ ቅዱስ ያሬድ የተናገረውን አንድ ሊቅ በዚህ ቅርብ ጊዜ የተነሳ ታዎዶኮስ በሚባል የቤተ ክርስቲያናችን አዲስ መጽሐፍ ላይ እውነት አለ፣ ዕንቁን ተራራ ላይ ያስቀምጡታል፣ ያበራል በጨለማ አለ። ድንግል ማርያም ሰው ሁሉ እግዚአብሔርን እንዲያየው ዓይኖቹ እንዲገለጡለት የተዘጋጀች ዕንቁ ናት አለ። ዕንቁ አፈር ነው አለ። ነገር ግን የአፈርነት ባህሪ የለውም። አፈር በባህሪው አንጸባራቂ አይደለም፣ ጨለማ ነው፣ ጽሉም ነው። አፈር ቆሪርነትና ጽሉምነት ነው። ብሩህነት ማንጸባረቅ የአፈር ባህሪ አይደለም፣ የመስታወት ባህሪ ነው። ስለዚህ እመቤታችን ግን አፈር ናት። ከአፈር ውስጥ ግን እግዚአብሔር የተለየች አፈር ሰራ። ምን? ዕንቁን ሰራ። ስትወጣ ምንም የለባትም፣ ንጽሕት ናት። ከአዳም የተገኘች የአዳም በደል የሌለባት ስሟ ለዘላለም የተመሰገነ ይሁን። ለትውልድ ሁሉ የሚያበራውን ብርሃን ልትወልድልን አንዲት ዕንቁ ተገኘች። ከዚያች ዕንቁ ውስጥ ብርሃን ወጣልን። አያችሁ፣ እግዚአብሔር የወጣው ከዕንቁ ውስጥ ነው። ከአፈር የተገኘችው ዕንቁ የአፈርነት ባህሪ እንደሌላት ሁሉ ከሔዋንና ከአዳም የተወለደች ድንግል ማርያም አዳማዊና ሔዋናዊ እርግማን የለባትም። የእግዚአብሔር ተራራ የለመለመ ተራራ ነው። የእግዚአብሔር ተራራ በልምላሜው ለዘላለም የጸና ተራራ ነው። ስለዚህ ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ፣ የመረጠው ተራራ ላይ እግዚአብሔር ያድርበታል። ስለዚህ ለዚህ ይሄንን ይዞ ነው አባ ጊዮርጊስ ዘጋስጫ ትትለዓሊ እምአድባር፣ አንቺ እኮ ከአድባራት ትበልጫለሽ። ከማን? ከነቢያት ትበልጫለሽ፣ አዎ፣ ከሐዋርያት ትበልጫለሽ፣ ከሊቃውንቱም የሚበልጥ ግርማ አለሽ ሲላት የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ክብር ሁሉ፣ ከቅዱሳን ሁሉ ክብር የማርያም ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብን ቃል ለመቀበል የተገባች የተረዳች የሚገባት ሆና ተገኝታለችና የእግዚአብሔር ተራራ ሆናለችና። እግዚአብሔርን ያየነው በሥጋ ማርያም ነው። ልናየው የምንችልበት ዓይን የለንም። በተራራ ከፍታ ላይ ሲሆን ነው የሚታየው ሁሉ ነገር። እግዚአብሔርን በተራራ ላይ ታየ። በድንግል ማርያም ተራራነት አለቱ ክርስቶስ ለዓለም ታየ። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር ተራራ የለመለመ ተራራ ነው። ከተራራዎች ሁሉ የኛው ተራራ ይበልጣል። ትትለዓሊ እምአድባር ወእምአርእስተ አውግር ነዋኃት፣ ከተራራዎች ሁሉ ትበልጫለሽ። ከተራራዎች፣ ከታላላቆቹ ተራሮች ሁሉ ትበልጫለሽ። ይእቲ ተዐቢ እምኪሩቤል፣ ይህቺ ከኪሩቤል ትበልጣለች። ወትፈደፍድ እምሱራፌል፣ ገነትን በር ከሚበልጡት ከሱራፌል የሚበልጥ ግርማ አላት። ፈያታዊ ዘየማን ደመ ማኅተቡን ይዞ ገነት ለመግባት ሲሄድ ማነህ እያለ ነው መልአክ የጠየቀው። የገነት ደጅ ይጠበቃል ደመ ማኅተብ ካልያዙ። ድንግል ማርያም ግን የገነት መከፈቻ ናት። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። ስለ ሔዋን የገነት ደጅ ተዘጋ፣ ስለ ድንግል ማርያም ምን ሆነልን? ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለን ይላል። ስለዚህ ከዚህ ሕይወት እንድንበላ እግዚአብሔር ተራራውን አስቀድሞ አለመለመው። በእናቷ በሔዋን ማኅፀን እያለች እግዚአብሔር ጠበቃት፣ ቀደሳት ከርሰ እማ። አስቀድሞ እግዚአብሔር ጠበቃት። ስለዚህ መልአክ መጣና እግዚአብሔር ከአንቺ ጋር ነው፣ አንቺም ከሴቶች ልዩ ነሽ፣ ልዩ ትሆኛለሽ አይደለም። ለወደፊት ቢሆን ኖሮ ጥንተ አብሶ ቢኖርባት ኖሮ ከሴቶች ሁሉ ተለይተሽ የተባረክሽ ትሆኛለሽ ነበር የሚላት። አያችሁ፣ ትውልድ ሁሉ ይሆናል። ያን ጊዜ የተለየ ፍጥረት ይሆናል በክርስቶስ የዳነው ትውልድ ሁሉ። አሁን እኛ ከሌሎች የተለየን ፍጥረቶች ነን፣ የተባረክን ነን። ምክንያቱም መርገመ ሥጋ መርገመ ነፍስ ጠፍቶልናል። በአዳም ያለ ኃጢአት በእኛ ውስጥ የለም። ከዚህ በኋላ የምንጠየቀው በምንሰራው ኃጢአት ነው። ተሐድሶች እንደሚሉት ዋጋ ተከፍሎላችኋልና ከዚህ በኋላ ብሉ፣ ጠጡ፣ ጾም አያስፈልግም እንደሚሉት አንኖርም። እንግዲህ ጸንታችሁ ቁሙ፣ ነፃ ወጥታችኋል፣ በጸጋው ድናችኋል። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ኑሩ፣ ዳግመኛ በምን አትያዙ ይላል። በባርነት ቀንበር። አያችሁ፣ እንደገና መያዝ አለ። በጸጋው ድኛለሁ ብሎ መምነሽነሽ አይሰራም። ክርስትና ስንፍናን አያስተምርም። ስለዚህ በሕይወት ለመኖር እንደገና መስራት ያስፈልጋል። እናም በዚህ ስራችን ውስጥ እንድንጠነክር ከተራሮች ሁሉ ከፍ የምትለዋ ድንግል ማርያም ገነታችን ታስፈልገናለች። ገነት የተከፈተው ስለ እርሷ ነው። እናም ከዕፀ ሕይወት እንበላ ዘንድ አደለን አለ። እና ድንግል ማርያም ከፍታችን ናት። ከነዚህ ገነትን ከሚጠብቁ ኪሩቤል ትበልጣለች ልምላሜዋ። ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካል ለአንዱ አካል። እግዚአብሔር በአካል ሦስትነት በመለኮት አንድነት ይመለካል። ክብርና ምስጋና ለስሙ ይሁን። በባህሪው አንድ ነው እግዚአብሔር፣ በአካል ሦስትነት አለው። ስለዚህ ከሦስቱ አካል ለአንዱ አካል ለእግዚአብሔር ማደሪያ ሆናለችና፣ ታቦቱ ሆናለችና፣ የእግዚአብሔር ጡቷን የሚጠባባት እናት ሆናለችና፣ ስለዚህ ንጽሕት ናት። ለዚህ ነው መጀመሪያ አዳምና ሔዋን በበደሉ ጊዜ በለስ በልተው ከገነት ሲባረሩ እግዚአብሔር ሊቀጣቸው መጣ። ሊቀጣቸው መጣ እግዚአብሔር። እግዚአብሔር ሊቀጣቸው በመጣ ጊዜ መጀመሪያ እርግማኑን የጀመረው ከእባብ ነው። ከሔዋን ቢጀምር ኖሮ የዓለም ጭቅጭቅ ይቋረጥ ነበር። ዓለም የሚጨቃጨቀው ያልገባው ቋንቋ ስላለ ነው። ከሴቲቱ የሚወጣው አለ ራስህን ይቀጠቅጣል። ለእባብ ነው ይሄንን ያለ። ያን ጊዜ ሴቲቱ ገና አልተረገመችም፣ ተራቆተች እንጂ። እርግማን ጥንተ አብሶ ነው፣ በደል ነው። ስለዚህ ከገነት ከመባረራቸው በፊት ከዚች ሴት የሚወጣው ራስህን ይቀጠቅጣል። ያንን ቃል ሲናገር ንጽሕት ዘር በሔዋን ውስጥ አስቀረ እግዚአብሔር። ከሴቲቱ የሚወጣው። ስለዚህ ከሔዋን ውስጥ ያለች ንጽሕት ዘር በትውልዱ ውስጥ እየመጣች እየመጣች ልክ ማቴዎስ ወንጌል ምዕራፍ 1 ላይ እንደተናገረው ዘሩ እየተቆጠረ መጣና ያቺ ለምለሟ ተራራ ድንግል ማርያም ሆና ተገኘች። መልአክ መጣና ሰገደላት። ከዛ በፊት መልአክ እየተሰገደለት ነው የኖረው እንጂ ለማንም አልሰገደም። ዘካርያስን በቀጣበት ቅጽበት ድንግል ማርያምን አልተቆጣትም፣ ሰገደላት እንጂ። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ ትትለዓሊ እምአድባር ይላል። ከተራሮች ትበልጫለሽ። ከእናታችን ከሔዋን ድንግል ማርያም ትበልጣለች። ከእናታችን ከሳራ ትበልጣለች። ከነ ቅድስት ሶስና ድንግል ማርያም ትበልጣለች። ታላላቅ ቅዱሳት አንስት በዘመነ ብሉይ ከነበሩት ሁሉ ከእናቶቿ ድንግል ማርያም ትበልጣለች። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል። ስለዚህ መልአክ መጣና ጸጋ የሞላብሽ ሆይ ደስ ይበልሽ አላት። አሁንም ደስ ይበላት እናታችን፣ ስሟ ለዘላለም የተመሰገነ ይሁን። እግዚአብሔር ከአንቺ ጋር ነው። ከሴቶች ሁሉ ተለይተሽ አንቺ ትሆኛለሽ ነው ወይስ ነሽ ነው ያላት። ከሴቲቱ የሚወጣው ይቀጠቅጣል። እዛ ውስጥ አንድ አንተን የሚቀጠቅጥ ዘር ይቆማል፣ ሌላው ዘር ይረገማል። ከአዳም እስከ ሙሴ ትውልድ ሁሉ የተረገመ ሆነ ይላል። ሞት ነገሰበት። ከሙሴ በኋላ አልነገሰም ብሎ ነው አይደለም። ታላላቆቹ አባቶች ያሉበት ሕይወት ያ ነበር። እመቤታችን ግን ልዩ ነች። ስለዚህ ከሴቲቱ የሚወጣው ራስን ይቀጠቅጣል። ወደ እርሷ ዞረና ምጥሽን አበዛዋለሁ፣ ይሄን አበዛዋለሁ እያለ ተናገረ። ድንግል ማርያም በምጥ አልወለደች። ጌታን የወለደችው በደስታ ነው። ለምን? የአዳም መርገም የለባትማ። በድንግልና ጸንሳ በድንግልና ወለደች። ድንግልና እያለ ምጥ አለ ማለት ከባድ ነው። ይሄን አላደረገውም። እግዚአብሔር የተወለደው እንዲሁ ነው። ምጥ የለባትም። ድንግል ማርያም ንጽሕት ናት። ለሥጋና ደም በማይገባ መንገድ እመቤታችን ጌታን ወለደችው በቤተልሔም። በትርጓሜያችን እንደሚነገረው ሰሎሜ አዋልዳለሁ ብላ ሩቅ ብእሲ መስሏት ጀምራ ነበር። እጇን ሰዳ እጇ እንደ ጅማት ተኮማተረ። የሰው እጅ የሚቀበለው ጌታ አይደለም የሚወለደው፣ ሰዎችን የሚቀበል እጅ ነው ከድንግል ማርያም ማኅፀን የሚወጣው። ክብርና ምስጋና ለስሙ ይሁን አምላካችን። የሞተውን ትውልድ በሕይወት የሚቀበለው እግዚአብሔር ነው፣ እጅ ነው፣ የእግዚአብሔር እጅ ነው። እደ መዝራዕቱ ለአብ ወልድ ቀዳሜ በኵር የሚሆን ያ ቃል እግዚአብሔር ከማኅፀኗ ወጣ። ለምለሙ ተራራ ፍሬ አፈራ። ደብረ እግዚአብሔር ደብር ጥሎ፣ ደብር ርጉዕ ወደብር ጥሎ፣ ለምንት ይትነሥኡ አድባረ ርጉዓን፣ ሌሎቹ ተራራዎች ታዲያ ለምን ይነሳሉ ይላል። የጸኑ ተራራዎች ለምን ይነሳሉ ይልና እግዚአብሔር ግን ይህን ተራራ ያድርበታል አለ። ስለዚህ የጸናውን ተራራ ለምለሙን ተራራ እንነካ፣ እግዚአብሔር ያደረበት ነው፣ እናመሰግነዋለን። ለዚህ ነው ተአምረ ማርያም የሚነበበው በቅዳሴ ነው። ተአምረ ማርያም የማይነበብባት ተራራ ልምላሜ የሌላት ደረቅ ናት ቤተ ክርስቲያን። ቤተ ክርስቲያን ተራራ ነች። ይሄ ደብረ ይባቤ ይባላል። የይባቤ ተራራ ማለት ነው። የምስጋና ተራራ ማለት ነው። አያችሁ፣ ደብረ ይባቤ ቅዱስ ገብርኤል የምስጋና ተራራ ማለት ነው። ምን አይነት ተራራ! ተአምረ ማርያም ያለበት ተራራ። የትኛውም church ተራራ አይባልም። የፕሮቴስታንት church ደብር የሚባል ስም የለውም። ደብር ከፍታ ነው። ይህን ከፍታ ያገኘነው ደግሞ በድንግል ማርያም ነው። ከድንግል ማርያም የተወለደው ጌታ በመስቀሉ በመሶበ ወርቁ አናት ላይ ቆመ። ስለዚህ መቅደሳችን መሶበ ወርቅ አለው። ከመሶበ ወርቁ ላይ መስቀል አለ። መሶበ ወርቁ እመቤታችን ናት። መስቀሉ ባለቤቱ ጌታ ነው። መሶበ ወርቅና መስቀል አይለያዩ። መስቀልና እመቤታችን አይለያዩ። በመሶበ ወርቁና በመስቀሉ ውስጥ አንድ ነገር አለ፣ ስጋና ደም፣ ለትውልድ የተሰጠ የሕይወት ስጋና ደም። አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። ከሰማያት የወረደ የሕይወት እንጀራ፣ የተራበው የሚጠግብበት፣ የተጠማው የሚረካበት የሕይወት ኅብስት ያለበት የወርቅ መሶብ አንቺ ነሽ። መና የተባለው የእግዚአብሔር ልጅ እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ የእግዚአብሔር ተራራ ለምለም ነው፣ መስቀል አይለየውም። የእግዚአብሔር ተራራ ለምለም ነው፣ መሶበ ወርቅ ነው። ህብስተ መና አለበት። ይህንን ነው የምናከብረው። መስቀልን ከእመቤታችን ጋር የምናያይዘው ለዚህ ነው። ግልጽ ነው አይደል የምናገረው? ለእኛ ለኢትዮጵያውያን ደግሞ መስቀል የተለየ ክብር አለው። የጌታ መስቀል ተሰውሮ ከቆየ በኋላ ንግሥት እሌኒ አውጥታው ቆየ። አራት ሀገሮች ተካፈሉት። ይህንን ሌላኛው እስክንድርያ ደረሳት። ነገስታቱ ሲጓጉ ቆይተው ደጉና ቸሩ ንጉሥ አጼ ዳዊት ይህንን እድል አገኘ በ1396 ዓመተ ምህረት።
በኋላ በ14ኛው መቶ ክፍለ ዘመን የተገኘውን መስቀል መቼ ተቀበሉት? ተቀጸል ጽጌ ይባላል። መስከረም 10 ቀን ተቀበሉት። መስከረም 10 ቀን መስቀሉን ተቀብለው እሳቸው አረፉ። እግዚአብሔር እንዲህ ብሏቸው ነበር፣ አንብር መስቀሌ በዲበ መስቀል፣ ለገብረ መስቀል ለልጃችሁ ለአፄ ዘርዓ ያዕቆብ ነገሩት። ከእሳቸው እስከ ዘርዓ ያዕቆብ ድረስ በጥቃቅን በትንንሽ ዓመታት ልጁ ዘርዓ ያዕቆብ እስኪያድግ የተወሰኑ ነገስታት ተነስተዋል። ለ30 ዓመት ቆየ። ከዚያ መስቀሉ የሚቀመጥበት መናገሻ ተቀመጠ። አፄ ዘርዓ ያዕቆብ ብዙ ተራራዎችን ፈለጉ። መስቀለኛ ተራራ፣ ደብረ እግዚአብሔር ደብረ ጥበብ። አያችሁ፣ የለመለመ ተራራ ፈለጉ። የማርያም ጽላት ያለበት ተራራ። ምክንያቱም መስቀሉ ከእመቤታችን አይለይም፣ ሁለቱ አብረው የሚመሰገኑ ስለሆኑ። እናም ተራራውን ሲፈልጉ ሲፈልጉ ቆይተው በመጨረሻ ጉንደ መስቀል ደራ መድኃኔዓለም ሁሉ አስቀምጠውታል። 3 ወር ከ3 ቀን። በመጨረሻ የመስቀል ቅርጽ ያለው አንድ ተራራ ተገኘ። እግዚአብሔር ከሰማይ አስቀድሞ ዓለምን ሲፈጥር ኢትዮጵያ ውስጥ ቢወለድ ኖሮ የሚሰቀለው ግሸን ደብረ ከርቤ ተራራ ላይ ነበረ ብሎ ይላሉ አበው። መስቀሉ በመስቀለኛ ተራራ ላይ እንዲቀመጥ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አኑር አላቸው። ሄደው ግሸን አምባ ወሎ ክፍለ ሀገር ውስጥ የምትገኘው በተራራ ቅርጽ የተሰራች ተራራ ላይ ይዘዋት መስከረም 21 ቀን ወጡ ይላል። ክብርና ምስጋና ለአምላካችን ይሁን። መስከረም 21 ቀን በ14ኛው መቶ ክፍለ ዘመን ልብ አለ። ስለዚህ በዚህ ተራራ ላይ ይዘው መስቀሉን ወጡ። ይሄ የሆነው አርዮስ በተወገዘ ከ1000 ዓመት በኋላ ነው። የብዙሃን ማርያም ተባለች። ምስጢሩ ይሄ ነው። አንድ ማርያምም ብዙሃን ስትሆን፣ ሌላኛው ዋናው ትርጉም 318ቱ ሊቃውንት ከድንግል ማርያም የተወለደው ጌታ አርዮስ ፍጡር ነው ብሎ ቢናገር እሱን አውግዘው የለዩበት ብቸኛ ምስጢር ነው። ድንግል ማርያምን መከታ አድርገው እግዚአብሔርን ኃይላቸው አምላካቸው አድርገው ሰይጣን አርዮስን አውግዘው ለይተውታልና በእነሱ ረዳታቸው ረድኤታቸው እመቤታችን ስለሆነች የማትለያቸው የልጇን ምስጢር ያቀበለቻቸው እርሷ ስለሆነች የብዙሃን ማርያም ተባለች። ድንግል ማርያምን ያገኘ ምስጢር አይጎድልበትም። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ወይቀውማ በመስቀሉ እሙ ለኢየሱስ ወእህታ ለእሙ ወማርያም እህተ ቀለዮጳ። የኢየሱስ ክርስቶስ እናት በመስቀሉ አጠገብ ቆማ ነበረ። ኢየሱስን የሚወደው እናቱንም እጅግ የሚወደው የክርስቶስን እናት የሚወደው ዮሐንስን ቆሞ ነበረ። እነሆ እነኋት እናትህ ብሎ ሰጠው። ያን ጊዜ ዮሐንስ ወደ ቤቱ ወሰዳት። ዮሐንስ ወደ ቤቱ ከወሰዳት በኋላ የተለየ ወንጌል ጻፈ። ከአራቱ ወንጌል ዮሐንስ የሚደንቅ ወንጌል ነው የጻፈው። ነባቤ መለኮት ሆነ። ምስጢር ተገልጦለት ቀዳሚው ቃል ወውእቱ ቃል ሀበ እግዚአብሔር ውእቱ ውእቱ ቃል ዘእግዚአብሔር ውእቱ ቃል ሥጋ ኮነ ኀደረ ላዕሌነ ወርኢነ ስብሐቲሁ እያለ በዮሐንስ ወንጌል ላይ የምንዘምረው የቅዳሴው ክፍል የምንቀድሰው ዮሐንስ የተናገረው ቀዳሚው ቃል ውእቱ ቃል ይላል። የመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ኢየሱስ እግዚአብሔር ነው ብሎ ጻፈልን። በረከቱ ይደርብን በሁላችንም ላይ። ስለዚህ ድንግል ማርያምን ስላገኘ ነው። ሌሎቹ እንደዚህ አልጻፉ። የቃና ዘገሊላው ታምር ዮሐንስ ላይ ብቻ ነው። ሌሎቹ አልጻፉ። የዋለበት ውለዋል ነበሩ፣ ሲያበረክት ነበሩ። በተለይ ማቴዎስ ከ12ቱ ሐዋርያት ወገን ከወንጌላውያን ክፍል ነው። ነገር ግን አልጻፉትም። አያችሁ፣ ዮሐንስ ወንጌል ምዕራፍ 3 የኒቆዲሞስ ታሪክ ሌሎቹ አልጻፉትም። የዮሐንስ ወንጌል ምዕራፍ 4 በሰማርያ ውሃ ስትቀዳ የተዋበችው የሴኬም ሸለቆ ሴት በገሪዛንና በጌባል ተራራ መካከል ደክሞት ተቀምጦ ከድካም ያሳረፋት ሰማርያዊቷ ሴት ታሪክ የለም። የሳማርያዊቷ ሴት ታሪክ። የዮሐንስ ወንጌል ምዕራፍ 5 መጻጉዕን እንዴት እንደፈወሰው የሚገልጸው ታሪክ የለም። በእያንዳንዱ ዮሐንስ ወንጌል ምዕራፍ 6 አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ስላለ የሚደንቅ ትረካ ነው። የለም ሌሎቹ ጋር። የዮሐንስ ወንጌል ምዕራፍ 7 ኒቆዲሞስ በሸንጎ ጊዜ ሲያሳፍር እዛ ላይ የተጻፈው የለም፣ ሌሎቹ አልጻፉትም። አይሁድን ሲያሳፍር። የዮሐንስ ወንጌል ምዕራፍ 8 በድንጋይ እንድትወገር ሴቷ ላይ ሲፈረድ ኃጢአተኛ ያልሆነ ይውገራት በትረካው አምልቶ አስፍቶ የጻፈልን ዮሐንስ ነው። እያንዳንዷን ስዕላዊ መግለጫ አለ። ዘእውሩ ተወልደን በዓይኑ ግንባር እንደሆነ አብራርቶ የጻፈልን ዮሐንስ ነው። አያችሁ፣ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ይሰጣል። የዮሐንስ ወንጌል ምዕራፍ 10 አብራርቶ የጻፈልን ዮሐንስ ነው። አልዓዛርን የ4 ቀን ሬሳ ያወጣው ሌሎቹ አልጻፉትም፣ ዮሐንስ ብቻ ነው የጻፈልን። አያችሁ፣ እየሄደ እየሄደ 12 13 ስንል ሌሎች ጋር የሌለ ዮሐንስ ውስጥ ያለ በእያንዳንዱ ምዕራፍ ውስጥ እናገኛለን። ልዩ ወንጌል ጻፈ። ማንን ወደ ቤቱ ስለወሰደ? ወንጌል እንሰብካለን ብሎ የሚናገሩት ሰዎች ድንግል ማርያም ከሌለቻቸው ወንጌላቸው ማጓራት ነው የሚሆነው፣ ተራ ዘራፍ ይሆናል። ውዳሴ ማርያም ሳይደግም የሚሰብክ ሰባኪ ያልቅበታል። ስለዚህ ድንግል ማርያም ታስፈልጋለች። ለምለም ናታ። ለም ቦታ እኮ ያርፉበታል፣ የሚበሉትንም አያጡበትም፣ በውሃ ጥም አይሰቃዩበትም። በረሃ የሚያሰቃየው ድንግል ማርያም የሌለችበት ሕይወት በረሃ ነው። አያችሁ፣ በረሃ ያቃጥላል፣ እሳት ነው። ድንግል ማርያም ሳትኖር አንችልም፣ ክርስቶስን አንችለው። በስጋ ማርያም ላይ ዳሰስ ነው፣ ከእሱ ጋር የበላነው የጠጣ ነው። ስለዚህ የለመለመች ተራራ ተራራችን ናት፣ የምንማጸንባት ተራራችን ናት። እግዚአብሔር ያድርበት ዘንድ ደብር ዘሰምሮ እግዚአብሔር የሀድር ውስቴቱ ነው። የመረጠው የወደዳት ተራራ ላይ እግዚአብሔር አደረባት። ያችን ተራራ ከሴቶች መካከል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ብሩክ ነው ተብሎ የተነገረላት ከፍ ያለችው መልዕልተ ኩሉ ፍጡራን መትሕተ ስሉስ ቅዱስ ድንግል ማርያም ናት። ስለዚህ እሷ ተራራችን ናት። የእሷ ያለበት የእሷ ጽላት ያለበት የተከበረው መቅደስ ጽላቱን ይዞ ገባ አፄ ዘርዓ ያዕቆብ። ግሸን ደብረ ከርቤ ለመሄድ ጉዞውን ጀምሮ ደብረ ብርሃን ከተማ ሲደርስ ከተማዋ ፀሐይ ወረደባት በሌሊት። ደብረ ብርሃን ተባለች ሰሜን ሸዋ። ለምን? መስቀሉ የገባበት ቀን የሚደንቅ ብርሃን ስለበራ ይላሉ አባቶቻችን ሲተርኩ። ስለዚህ መስቀል ብርሃን ነው። ለዚህ ነው ስንዘምር የቅዱስ ያሬድን መዝሙር ይዘን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም ነው። ሰላምን የሚሰጥ መስቀል ለሁሉ ብርሃን ነው፣ የክርስቶስ ማደሪያ ስለሆነ። እናም ተራራ ላይ እመቤታችን አለች። መስቀሉ ከእርሷ አይለይም። ጌታ ያደረባቸው ትልልቆቹ ሁለቱ ናቸው፣ እመቤታችንና መስቀል። ሁለቱ ልዑላን ፍጥረታት ተራራዎቻችን ናቸው። መስቀል ከፍታችን ነው። ከሞት ወደ ሕይወት የተሻገርንበት አምላካችንን ያየንበት እግዚአብሔር ይህን ስለሰጠን ስሙ የተመሰገነ ይሁን። ስለዚህ አፄ ዘርዓ ያዕቆብ መስቀሉን ያስገቡበት ቀን ስለሆነ የመስከረሟ ማርያም 21 የእሷ ክብረ በዓል ስለሆነ የብዙኃን ማርያም እንላታለን። ለሰለስቱ ምዕት እናት ሆናለችና የእኛም እናታችን መስቀሉን ወደ ደጁ አስገብተናልና እናም ግሸን አምባ ላይ የግሸኗ እመቤት እንላታለን። እርሷን እያሰብን መስቀሉን ለመሳለም እንሄዳለን። ድንግል ማርያም ከመስቀሉ አጠገብ ተለይታ አታውቅም። መስቀሉ አጠገብ ጋር ዮሐንስ ደግሞ ከእመቤታችን ጋር ቢኖር እሷን አገኘ። አሁንም መስቀሉ ስር እንቆማለን። እንደ ዮሐንስ እመቤታችንን እንወስዳለን። የለመለመው ተራራ ይሄ ነው። መስቀልና እመቤታችን ምንድን ነው የሚያመሳስላቸው? መናፍቃን የሚያነሱት ጥያቄ ነው። አንደኛ ስለ መስቀል ቅዱስ ያሬድ የነገረን አለ። ዝንቱ መስቀል በአማን ዕጸበ ያቀልል ይላል። ይሄ መስቀል በእውነት ጭንቀትን ያቀላል ይላል። ስለ እመቤታችን ሁሉ የምትዘምሩት አለ። ማርያም ሐዘነ ልቦና ንገሩኝ እስኪ። ሁለቱም ጭንቀት አቅልለዋል። ከእመቤታችን የተወለደው ጌታ በዶኪማስ ጓዳ ያለውን ጭንቀት እንዴት እንዳስወገደ አስቡት። የመጀመሪያው ተአምር። የተአምሩ ፍጻሜ ጊዜ ደግሞ ነበረች መስቀሉ ስር። ድጋሚ አንቺ ሴት አላት። የሁሉ እናት ማለት ነው። ቃና ዘገሊላ እንዴት አንቺ ሴት ይላታል ይላሉ ሰዎች። በነገረኛ አእምሮ አይደለም የምናስበው፣ በክርበት ከድንግል ማርያም በነሳው ስጋ ይዞ ከሰማይ አልመጣም። እግዚአብሔር ሰው ሆነ የምንለው በድንግል ማርያም ነው። ስለዚህ ሰው ሊሆንባት የመረጣትና ከሁሉ ትከብራለች። ሰዎች የሃይማኖት አለቆቻቸውን መጋቢ ከሌ፣ ፓስተር ከሌ፣ መምህር ከሌ፣ ወንጌላዊ ከሌ እያሉ ሲያሞግሱትና ጫማውን ሲያስሩለት ይውላሉ። ድንግል ማርያም ጋር ሲደርሱ ለምን ወገቤን ይላሉ? ድህነት ላለማግኘት የመክሰር ጉዳይ እኮ ነው። ምስጋና የሚሰጠው ለእግዚአብሔር ብቻ ነው ይላሉ። መድረካቸው ላይ ቆመው ግን ሚስቶቻቸውን ሲያሞካሹ በሚውሉበት ሰዓት ውስጥ ለእመቤታችን አንዲት ቃል አይናገሩም። ኪሳራ ነው። እግዚአብሔር ከእምነት ኪሳራ ይሰውረን ሁላችንም።
እኛ ግን ክብራችን ናት፣ ሞገሳችን ናት፣ ተራራችን ናት ድንግል ማርያም። ቀና ብለን ስናያት ልምላሜዋ ይታየናል። ድንግልናዋ፣ ንጽህናዋ፣ ቅድስናዋ። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ ወብሪት ከመ ፀሐይ ወሠናይት ከመ ርግብ ሑረታቲሃ ዘምስጢር ይላል ታላቁ አባታችን ጠቢቡ ሰሎሞን በመኃልየ መኃልይ ዘሰሎሞን። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎህ፣ እንደ ማለዳ ብርሃን የምትጎበኝ ይህቺ ማናት? ከፀሐይ የበራች፣ ከጨረቃ የደመቀች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ፣ ከፀሐይና ከጨረቃ ደምቃ የምታበራ ይህቺ ማናት ይላታል። ስሟ ለዘላለም የተመሰገነ ይሁን። ከሊባኖስ የመጣች ብርሃን ድንግል ማርያም ናት። እርሷን የሚያክል ከፍጥረት ውስጥ የለም። ፈጣሪ እግዚአብሔርን እናት ተብሎ ከመጠራት በላይ ዕድል የለም። ስለዚህ እናቱ ናት ተአምር ያስጀመረችው። አሁንም መስቀሉ ግርጌ ያያት እናቱ ነው። የመስቀልን ቅርጽ የምናየው ድንግል ማርያም ጋር ነው። ሁለቱ አይለያዩ። ስለዚህ የትውልዱን ጭንቀት ቃና ዘገሊላ ላይ አቀለለች። እሱ መስቀል ላይ እያቀለለ ድጋሚ አንቺ ሴት አላት። አሁን ምስጢሩ ተፈታ። የሰቀሉትን ማራቸው፣ ምሬያቸዋለሁ፣ እወዳቸዋለሁ እያለ፣ ከቀኝ የተሰቀለውን ወንበዴ ከኔ ጋር ገነት ነህ እያለው እመቤታችንን አንቺ ሴት የሚሉትን ቃላት የክፋት ቃል ቢሆን እዛ ጋር ይናገረዋልን? ምን አደርጋው? እናቱ እኮ ነች። እንደ ሕፃናት አልቅሷል፣ እሽሩሩ ብለዋለች። ይታዘዛት ነበር። ሞቱ ቀድሞ ተነግሯት ወትወድዮ ውስተ ልባ፣ በልቧ ይዛ ትጠብቀው ነበር። ያ ሁሉ መከራ ሲደርስበት መስቀሉ ስር ተገኝታለች። የሚመልስላት ትጣ እንጂ ምን አደረጋችሁ ብላ አልቅሳለች ለሐዋርያ። እንባዋ አልቆ ሰውነቷ በሐዘን ተላውሷል። እንደሚሞት ታውቃለች። በልቧ ትጠብቀው ነበር። ስለዚህ ይህችን እናት እናት ሊያደርገን አንቺ ሴት አላት። ቃና ዘገሊላ ላይ ያለውን ቃል አስታወሰች። አንቺ ሴት ብሎ የጠራት አሁን ሊያሞግሳት ነው። ተመልከቱ። ስለዚህ እርሱ የዓለምን ታሪክ የሚያድነው አዲሱ ሰው ነው የሚቀይረው። እርሷ ደግሞ አዲሲቷ ሴት ናት። እሱ አዳም ነው፣ እሷ ደግሞ ሔዋን ናት። የመጀመሪያው አዳም የጥፋት ምሳሌ ነው። የመጀመሪያዊቱ ሔዋን የስህተት ምሳሌ ናት። አሁን ደግሞ አዲሱ አዳም እየተሰቀለ አዲስ የሆነች ሔዋን እየሰጠን ነው። እርሷም የሕያዋን ፍጥረታት ሁሉ አማላጅ፣ እሞሙ ለሰማዕታት ወእኅቶሙ ለመላእክት፣ ሞገሰ ስብከቶሙ ለሐዋርያት፣ ትንቢቶሙ ለነቢያት፣ ትምክህቶሙ ለመነኮሳት ገዳማውያን፣ የገዳማውያን መመኪያቸው ሲመንኑ ይዘው በሚወጡት መስቀል ስዕለ ማርያም ሳይዝ የሚወጣ መናኝ የለም። ማርያም ድንግል ለነዳይ ንዋየ ወርቁ እመ ነገደ ርሑቀ ወሖረ ዕራቁ ኢየሐዝን ለሲሳዩ እስመ አንቲ ስንቁ። ድንግል ማርያም የመንገድ ስንቅ ናት። እሷን ይዞ የሚጎድልበት የለም። ባዶ ጋን ወይን ሞልታ የለ እንዴ? ምን ይጎድልባታል? ስለዚህ እመቤታችንን ይዞ አይጎድልበትም። ለስደተኛው እመቤቴ ሆይ፣ ለችግረኛውና ለምስኪኑ አንቺ ሀብቱ ገንዘቡ ጌጡ ነሽ። ሩቅ አገር ቢሄድ ቢሰደድ እንኳን ይርበኛል፣ ይከፋኛል፣ ይጠማኛል፣ አጣለሁ፣ ነጣለሁ ብሎ አይጨነቅም። ለምን? አንቺ ስንቁ ነሽ። ስሟ ለዘላለም የተመሰገነ ይሁን። ድንግል ማርያምን የያዘ በጭንቀት አይሰቃይም። አዎ፣ ስለ ማጣት ስለ መራብ የተነገረው የፍትህ ረሃብ ነው፣ የሰላም ረሃብ ነው፣ የነጻነት ረሃብ ነው፣ የመረጋጋት፣ የአእምሮ ጸጥታ፣ የህሊና ሰላም፣ የልብ መረጋጋት፣ ሰላም ያጣ ስንት አለ። ይህን ጭንቀት ማርያም ታቀላለች። የወይን ጠጅ እኮ የላቸውም አለች። አልቋል አይደለም ያለችው፣ የዶኪማስ ጓዳ ብቻ ላይ የሚወሰን ምልጃ የላትምና የለም አለች። እሷን ያስጨንቃት የዓለም ሁሉ ጓዳ ነው። ወይን የላቸውም እኮ ትላለች። አሁንም ጨንቋቸዋል እኮ ትላለች። ወይን ያስተፌሥሕ ልበ ሰብእ ነው። ወይን የተባለው ስለ መጠጥ እንዳታስቡ። ወይን ክርስቶስ ነው። ወይን እግዚአብሔር ነው። አብ ጉንደ ወይን፣ ወልድ ጉንደ ወይን፣ ወመንፈስ ቅዱስ ጉንደ ወይን። አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ አለ። አብ የወይን ግንድ ነው፣ ወልድም የወይን ግንድ ነው፣ መንፈስ ቅዱስም የወይን ግንድ ነው። አያችሁ፣ ዓለም ሁሉ የጣፈጠበት አንድ የሕይወት ወይን እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ይህች ድንግል ማርያም እናታችን የወይኑ ግንድ፣ የሕይወታችን ማጣፈጫው ጨው በእሷ ማኅፀን የተጸነሰው፣ ከሥጋዋ ሥጋ ከነፍሷ ነፍስ ነው የነሳው። እግዚአብሔር ሰው ነው የሆነው። አማላጃችን እሷ ናት። ሐዘነ ልቦና ታቀልል። ስለዚህ መስቀልን ጭንቀት አስወግዷል። በመስቀሉ በድንግል ማርያም ተወልዶ ተገልጦ በመስቀል ጭንቀትን አስወገደ። ስለዚህ ሁለቱም አንድ አይነት ቃል አላቸው። ሌላው በመስቀሉ ገነትን ከፍቷል። በዕለተ ዓርብ ጌታችን ኢየሱስ ክርስቶስ ወደ መቃብር ወርዶ፣ ወደ ሲኦል ወርዶ ይላል። በስጋ ወደ መቃብር በነፍስ ወደ ሲኦል ወረደና ሰላም ለእናንተ ይሁን አለ። ጴጥሮስ በመልእክቱ ጽፎታል። በወህኒ ለነበሩ ነፍሳት ሰበከላቸው ይላል። ነፃ አወጣቸው፣ ወደ ገነት አስገባቸው፣ ከግዞት ነፃ አወጣ። እንደ በጎች ትቅበዘበዙ ነበር፣ በመገረፉ ቁስል ተፈወሳችሁ። ሲኦል ባዶ ሆነ፣ ገነት ሙሉ ሆነ። ይሄ በመስቀል ሞት ተከናወነ። ስለ ሔዋን የገነት ደጅ ተዘጋ፣ ስለ እመቤታችን ተከፈተ። ከዕፀ ሕይወት እንበላ ዘንድ አደለ። ገነቱ በመስቀሉ አርኀወ ገነተ፣ በመስቀሉ ገነትን ከፈተ። እመቤታችን ደግሞ ገነትን አስከፈተች። አያችሁ። ስለዚህ ከእመቤታችን ተወልዶ መስቀል ላይ ውሎ ገነት ተከፈተ። ሁለቱም ለገነት መከፈት ምክንያት ስለሆኑ አያችሁ። ስለዚህ በዚህ ነው የሚሆን። በመስቀሉ ጭንቀትን አስወገደ ብያችኋለሁ። በእመቤታችንም ጭንቀት ተወገደ። አጋንንት ድል የሚነሱት በመስቀል ነው። ጭንቀት የሚቀለው በመስቀል ነው። ዝንቱ መስቀል በአማን ዕፀ ያቀልል። ሁለተኛው ደግሞ ይሄ ነው። ገነት ተከፈተ፣ ጭንቀት ቀለለ፣ ገነት ተከፈተ። አሁንም ሲያመን በመስቀል ነው ሰይጣን የሚለቀን። በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ። ጣዖታትን ሰባበሩ መስቀሉን የያዙ አባቶች። በዚህ መስቀል የሞተውን ጌታ ደቀ መዛሙርቱ ሆነው የተከተሉት ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ተአምራት ያደርጉበት ነበረ። አጋንንትን አሳደዱበት። አሁን ሂዱ ገዳማት ሂዱ፣ እዚህ እስቲ ሰይጣን ያለበት ሰው ይነሳ። በጸበል ተጠምቆ ነው የሚድነው። በመስቀል ግንባሩ ተመቶ ነው የሚለቀው። ጭንቀት ያቀላል መስቀል። ወበእንተዝ አዘዙ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል ንስግድ ለመስቀል ወለማርያም ድንግል። ስለዚህ መምህራን አዘዙን፣ ለመስቀል እንሰግዳለን፣ ሰይጣን ያፈረበት ስለሆነ። ለድንግል ማርያምም እንሰግዳለን። ለምን እንሰግዳለን? ለማርያምሰ ዘንሰግድ ላቲ ነው። ለማርያምማ እንሰግድላታለን። እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪያ፣ ፈጣሪዋ እግዚአብሔር ሥጋን ነስቶ ደምን ነስቶ ከእርሷ አድኖናልና የመዳናችን ምክንያት የጭንቀታችን ማቅለያ ብለን እንሰግድላታለን። አያችሁ፣ እየሰማችሁ ነው አይደል? እግዚአብሔር ይስማችሁ። እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪያ ወረከብነ ንሕነ መድኃኒተ እምኔሃ። እኛ እኮ ከእርሷ መድኃኒት አግኝተናልና የመድኃኒቱ መያዣ እርሷ ስለሆነች፣ መድኃኒት ወልዳ ከሕመም ያዳነችን እርሷ ስለሆነች እንሰግድላታለን። ስሟ ለዘላለም የተመሰገነ ይሁን። በስዕሏ ፊት እንሰግዳለን። ዘኢሰገደ ለሥዕልኪ አስሪጾ ምማኤ በሥጋሁ ወበነፍሱ ኢይርከብ ትንሣኤ። በሥጋውና በነፍሱ ትንሣኤ አያገኝም። የማርያምን ስዕል ፊት ያልሰገደ፣ እጅ ያልነሳ፣ የአምላኬ እናት ብሎ ያላከበረ ላቲ ይደሉ ክብር ወስብሐት፣ ለእሷ ክብርና ምስጋና ይገባታል። አያችሁ፣ መጽሐፍ ለቅኖች ምስጋና ይገባል አለ። ስግደት ነው እኮ እጅ መንሳት። እነ ዳንኤል ለናቡከደነጾር ምን እያሉ ሰግደዋል? ንጉሥ ሆይ 1000 ዓመት ንገስ ብለውታል። ያውም ለአሕዛቡ ንጉሥ። አያችሁ፣ 1000 ዓመት ንገስ እያሉ ተናግረዋል። ነቢያቱ ለነገሥታት ተመልከቱ። አያችሁ፣ እግዚአብሔር ደግሞ ለነሱ ክብርን ሰጥቷቸዋልና እመቤታችን ቅድስት ድንግል ማርያም ከክቡራን ሁሉ የከበረች ስለሆነች ስግደት ይገባታል። ወረከብነ ንሕነ መድኃኒተ እምኔሃ፣ መድኃኒት አግኝተናልና። መስቀልስ ለዕፀ መስቀል ከመ ተናገርነ ቅድመ ንስግድ ለመስቀል ብለን እንደተናገርነ ሁሉ አያችሁ፣ እስመ በላዕሌሁ አንጠብጠበ ደመ፣ በላዩ ላይ ደሙን አንጠባጥቦበታልና ለመስቀል ስንሰግድ የደሙን ነጠብጣብ ላይ መስቀሉ ላይ እናገኛለን። ስንሳለም የደሙን ነጠብጣብ እንልሳለን። ወዛችን ከደሙ ነጠብጣብ ጋር ይነካካል። ግልጽ ነው የምናገረው። እንደ ፀሐይ ይግለጥላችሁ መድኃኔዓለም። እስመ በላዕሌሁ አንጠብጠበ ደመ፣ ቃል ኢሐማሚ ነው። የማይታመመው ቃል ደሙን አፈሰሰበት። እንዴት ሆኖ? በባሕርየ ሥጋ ዘሐመ፣ በሥጋ ባህሪ ታሟልና። ስለዚህ ይሄ መስቀል ነው ሰይጣናት ድል የተነሱበት፣ ጻድቃንና ኃጥአን የተጋዙበት። መስቀለ ክርስቶስሰ ቤዛነ ወኃይልነ አግዓዘ ጻድቃነ ወኃጥአነ እምግብርናተ ጸላኢ እምግብርናተ ሰይጣን ጸላኢነ ነሢኦ ሥልጣነ እምኀበ እግዚአብሔር አምላክነ። የጌታ መስቀልማ ቤዛችን ነው፣ ኃይላችን ነው፣ ግርማችን ነው። ሊያስጥሉን የፈለጉት ከሰይጣን ጋር ሊያቋጥሩን ነው፣ ከሰይጣን ጋር ሊያሰልፉን ነው። እኛ ግን በለመለመው ተራራ ላይ ትልቁን አለት ክርስቶስ አምባችንን ከነ መስቀሉ እናገኘዋለን። በድንግል ማርያም ልምላሜ፣ በአማላጅነቷ ልምላሜ አልፈን መስቀሉን እንስማለን።
ስለዚህ ሁለቱን እግዚአብሔር አከበራቸው። ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ። ስለዚህ ለሁለቱ ፍጡራን ይላል። ፍጡራን ምኖች ናቸው? ንገሩኝ። ፍጡራን። ስለ እመቤታችን ምንድን ነው ያለው? እስመ ነሥአ ሥጋ እግዚአብሔር ፈጣሪ አብሯ ፈጣሪዋ እግዚአብሔር ስጋን ስለነሳ እንሰግድላት አናመልካትም ነው። ፈጣሪዋ እያላት ፍጡር መሆኑን እኮ ገልጠናል። እሷ ፍጡር መሆኗን እኮ ገልጠናል። እሱ ፈጣሪዋ መሆኑን ገልጠናል። ለማርያም ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር እንዳያደናግሯችሁ ተሐድሶቹ በዚህ አባቶቻችን ድርሰቱን በመንፈስ ቅዱስ ተሞልተው ደርሰውታል። ያልገባው ትውልድ በምንፍቅና ያነክስበታል። እኛ ግን መስቀል ይዘን አናነክስም። በሁለት እግራችን እንራመዳለን። ክንፍ አብቅለን ሰማይ ቀደን እንገባለን። ተክለ ሃይማኖት ይህን መስቀል ይዘው የእመቤታችንን ጽላት ይዘው ደብረ ኤላም ገቡ። ስድስት ክንፍ ይዘው ሰማይ ገቡ። ክብርና ምስጋና ለአምላካችን ይሁን። መስቀል ክንፍ ያስበቅላል። እመቤታችንና ሁለቱ ፍጡራን አለ ስብሐተ ፈጣሪ ይደልዎሙ፣ የፈጣሪ ምስጋና ይገባቸዋል። ምን ማለት ነው? ፈጣሪ የሰጣቸው ምስጋና ይሰጣቸዋል። ፈጣሪ ያከበራቸው ክብር ይገባቸዋል። ወንድሜን ምን ነው ሰላም አላልከኝም? ሰላምታ እኮ የእግዚአብሔር ነው ማለት ምን ማለት ነው? አምልከኝ ማለት ነው? ንገሩኝ እንጂ። የፈጣሪ ምስጋና ከለከልከኝ ማለት እንደ ፈጣሪ አምልከኝ ማለት ነው እንዴ? ሰላምታ የፈጣሪ ነው። ማክበር የፈጣሪ ነው። ክብር ከእግዚአብሔር ነው የምንማረው። ስለዚህ እግዚአብሔር አክብሯቸዋል። በእመቤታችን አከበራትና አደረባት። መስቀልን ደግሞ መረጠውና ተሰቀለበት። ስለዚህ ፈጣሪ እንዳመሰገናቸው እንዳከበራቸው ትውልዱን ሊያድን የትውልዱ አርማ አድርጎ እንደሳላቸው ፈጣሪ ባከበራቸው ክብር ይገባቸዋል። እስመ ተዐረዩ በክብሮሙ፣ ሁለቱ በክብር አንድ ሆነዋል። በእመቤታችን 9 ወር ከ5 ቀን አድሯል። በመስቀል ላይ ደግሞ ከ3 ሰዓት በላይ መስቀሉ ላይ ውሏል። ሁለቱም ሰይጣን ይደነግጥባቸዋል። አርጋኖን ዘሰሉስ ላይ ከፍጡራን ሁሉ ሰይጣን አብልጦ አንቺን ይጠላሻል ይላል አባ ጊዮርጊስ ዘጋስጫ እመቤታችንን። እመቤታችን ለዲያብሎስ ሽብር ናት፣ ለእኛ ግን ክብር ናት። ስሟ ለዘላለም የተመሰገነ ይሁን። መስቀሉም ልክ እንደዚሁ። መስቀሉ ታዲያ ለእኛ ክብራችን ነው። ስለዚህ በኃይል መስቀል ምንድን ነው? እግዚአብሔር በመስቀሉ ኃይል አሸንፏል። ስለዚህ መስቀል ይላሉ የጥንት አባቶቻችን ለአይሁድ ሽብር፣ ለክርስቲያን ምንሽር ይሉታል። አባባሉ ደስ ይላል። ድሮ ምንሽር ትልቅ መሳሪያ ነበር። የኔማ እንትና ባለ ምንሽር ሲባል አሰሙ። ስለዚህ ትልቅ እነ ሚሳይል እነ ኒውክለር አልነበሩም ያኔ። ስለዚህ በጥንቱ አባባል የኔማ ከሌ ባለ ምንሽር ቆንጥር ለቆንጥር ተብሎ ይፎከራል እኮ አይደለም እንዴ? ስለዚህ መስቀል ይላሉ ለዲያብሎስ ሽብር፣ ለምዕመናን ምንሽር። እውነት ነው፣ ምንሽራችን ነው። የምንገድልበት ስጋና ደም አይደለም። የክፋት መንፈሳውያን ሰራዊትን እናሳድዳለን። ሰይጣን መስቀል ግንባሩ ላይ ሲደረግ ይሰበራል። ስለዚህ ማድቀቂያው ነው። እስመ ተዐረዩ በክብሮሙ ይላል። በክብር አንድ ሆነዋልና። አያችሁ፣ መስቀልና እመቤታችን በዚህ ይመሳሰላሉ። ሌላው ደግሞ ሶስተኛው መስቀልና እመቤታችንን ምን ያማስላቸዋል ቢባል ሁለቱን አንድ የሚያደርጋቸው የሚያመሳስላቸው ሁለቱም አፈር ገብተው ወጥተዋል። ሁለቱም አፈር ቀምሰዋል። እመቤታችን ቅድስት ድንግል ማርያም ፍልሰታን አክብረናል አይደለም እንዴ? ሞትን ቀምሳለች። በጥር ሞታ በነሐሴ ተቀበረች። በ14 መቃብር ገብታ በ21 በ16 ተነሳች። ዮናስ ቶማስ በደመና ሲመጣ ስታረጋያት መግነዝ ተረክቦ እመቤታችን ተነስታለች አድርጋለች አለ። ስሟ ለዘላለም የተመሰገነ ይሁን አምላካችን። ሌላው ደግሞ አይሁድ መስቀሉን ቆሻሻ ውስጥ ቀብረውት ነበር። ከ300 ዓመት በኋላ እንደገና ተራራ ሆኖ ወጣ። ለካ ያ ተራራ ቆሻሻ ይጫንበት እንጂ ለምለም ነው ውስጡ። የእግዚአብሔር ተራራ የለመለመ ነው፣ አይበሰብስም። ተራራው ሲከፈት መስቀሉ ወጣ። አያችሁ፣ ሰይጣን አሁንም መስቀሉን ለመቅበር ከልባችን ይሮጣል። ምን ያደርጋል መስቀል? ጠላት የተገደለበትን ሽጉጥ ትስማለህ። ሽጉጥና መስቀል አይገናኙም። ተመልከቱ፣ እኛ መስቀል ጠላት ያፈረበት እኛ የከበርንበት ነው። ዲያብሎስ የክርስቶስ መሆናችንን የምናሳየው ክርስቶስ መስቀሉን ሳይጸየፍ እንደዋለበት አምላኬ የዳሰሰውን መስቀል አቅፈዋለሁ፣ አንገቴ ላይ አንጠለጥለዋለሁ። እመቤታችንን ከልባችን ሊያወጡ ያሮጡት ሩጫ የለም፣ ግን መልሱላቸው። መስቀልና እመቤታችን ተራራዎቻችን ናቸው። የእግዚአብሔር ተራራ ደግሞ የለመለመ ተራራ ነው። ደብረ እግዚአብሔር ደብር ጥሉል፣ ደብር ጥሉል ወደብረ ርጡዕ። የእግዚአብሔር ተራራ ሁላችሁ እስኪ የለመለመ ተራራ ነው፣ የጸና ተራራ እና ለምለም ተራራ ነው። እግዚአብሔር የመረጠው ተራራ ላይ ራሱ ያድርበታልና፣ ስለዚህ በመስቀሉና በእመቤታችን አድሯል። ለምለሞቻችን ናቸው። በዓላችንን የምናከብረው ለዚህ ነው። ከመስቀል እቅፍ፣ ከመስቀል ክብር፣ ከእመቤታችን እቅፍ እግዚአብሔር አይለየን። በመስቀሉ ላይ የሞተው ከድንግል የተወለደው ጌታ ስጋውን በልተን ደሙን ጠጥተን የመንግስቱ ዜጎች እንድንሆን እርሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።
ዲያቆን ዳንኤል።